بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله، أما بعد، فأذكر نفسي وإياكم بالاستماع إلى درس الدين لله تعالى። ይህንን የዲን እውቀት ሊላህ ብለን ጊዜያችንን ገንዘባችንን መስዋዕት አድርገን እንድናዳምጥ እኔንም እናንተንም አደራ እላለሁኝ። العلم ኢንሻአላህ ዛሬ የምንዳስሰው ስለ ዒልም ይሆናል። አላሁ ተዓላ በቁርአን ምን ይለናል? قل هل يستوي الذين يعلمون والذين لا يعلمون ብለህ በላቸው፣ እነዚያ የሚያውቁትና የማያውቁት አንድ ናቸውን? أي لا يستوون፣ አንድ አይደሉም፣ እኩል አይደሉም። እነዚያ የሚያውቁት የተሻለና ከፍ ያለ ደረጃ አላቸው ከነዚያ ስለ ዲናቸው ምንም ግንዛቤ ከሌላቸው ከማያውቁት ሰዎች ማለት ነው። ነብዩና ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲታቸው ምን አሉን? طلب العلم فريضة على كل مسلم፣ የዲን እውቀትን መቅሰም የዲን እውቀትን መፈለጉ ግዴታ ነው። على كل مسلم፣ በማንኛውም ሙስሊም ሴትም ሆነች ወንድ፣ ትልቅም ሆነ ትንሽ፣ ስራ ፈትም ሆነ እንደዛውም ደግሞ በስራ የተወጣጠረ busy ም ቢሆን ዲኔን ብሎ ሰዓቱን ጊዜውን መስዋዕት አድርጎ መማሩ ግድ ነው ይሉናል። ሱብሃንአላህ። በሌላ ሐዲታቸው ሳ قال علامة الفلاح في الإنسان፣ የሰው ልጅ ነገ የውመል ቂያማ የስኬት እንደሆነ ምልክቱ አሉ። እንግዲህ ይሄ ምልክት በእኔና በእናንተ ላይ ካለ ይሄ ትልቅ እድያ ነው። أحبابي፣ علامة الفلاح في الإنسان፣ የሰው ልጅ ነጃ እንደሚወጣ የስኬት እንደሆነ የውመል ቂያማ ከጀነት ከሚባሉት እንደሆነ ምልክቱ طلب الازدياد من العلم፣ ሁልጊዜ እውቀትን ለመጨመር ያለው ፍላጎት ከፍ ያለ መሆኑ፣ ባለ ሂማ ለዕልም ያለው ፍላጎት ሂማው ከፍ ያለ መሆኑ ይሄ ነጃ እንደሚባል የጀነት እንደሆነ ፈላህ እንደሚወጣ ምልክት ነው ይሉናል። ስለዚህ ይህን ምልክት ለኛም ላይ ለመተግበር የዕልም ሰው ለመሆን ሁላችንም ሂማችን ከፍ ያለና ወኔያችንን የተበረታታ መሆን አለበት። ዕልም ኢማሙል አዕዘም፣ ያ ድንበር ተሻጋሪ ታሪክ ያላቸው፣ አህጉርን ተሻጋሪ ታሪክ ያላቸው ኢማሙ አቡ ሐኒፋ ረዲየላሁ ተዓላ አንሁ ወአርዳህ፣ እሳቸው ሁልጊዜ በእጃቸው ብዕርና ወረቀት ይዘው ነበር የሚታዩት ሁልጊዜ። ከዛ አንዱ ጠጋ ብሎ ያ ኢማም ኢላ መታ ይላቸዋል። እስከ መቼ ነው አንተ ሁልጊዜ በእጅህ ብራናና ይህንን ወረቀት ይዘው ማለቱ ነው። ወደ ትዳሩና ወደ ዱንያው ስለምን ትልቅ ሰው ነው እኮ አንቱ እዚህ በኋላ ብዙ ያስፈልገዋል እያለ ነው በሱ ቤት። ኢላ መታ አሏቸው። እስከ መቼ እንደዚህ ሆነህ አሏቸው። መልሳቸው ምንድን ነበረ? መልሳቸው የማያዳግም ነበር። ፈቃል ምን ብለው መልስ ሰጡት? አልዕልሙ ሚነል መህዲ ኢለ ለሕድ። ዕልም ማለት ሚነል መህዲ ከእናት አንቀልባ ከልጅነት ኢለ ለሕዲ እስከ ለሕድ እስከ ሞት ድረስ ነው ብለው መልስ ሰጡ። ሱብሃንአላህ። ቢልዕልሚ ኑመይዙ ልሐላል አን ልሐራም፣ በዕልም ነው ሐላሉን ከሐራሙ መለየት የምንችለው። ቢልዕልሚ ኑመይዙ ልፈርድ አን ሱነን፣ ፈርዱን ግዴታ የሆነውን ከሱና ማስቀደም እንዳለብን ሁሉ የምንለየውን በዕልም ነው። ስንትና ስንት ሰዎች አሉ ከእውቀት ከግንዛቤ እጥረት የተነሳ ጊዜያቸውን busy ያደርጋሉ። ምን ግዴታን ትተው ሱናን በመስራት አላወቁማ። ስለዚህ ለዕልም ያለን ሂማ ከፍ ያለ መሆን አለበት። ዕልም የሁለት ሀገር ስንቅ ነው፣ የዱንያም የአኼራም። ዕልም በሁለት ሀገር የበላይ የሚያደርግ ለስኬት የሚያበቃ ነው። ሁላችንም ዕልምን አሳደን መቅሰም ይኖርብናል። بارك الله بكم። جعلني الله من الذين يعلمون ويعملون بما يعلمون። እኔንም እናንተንም በሚያውቁት ከሚሰሩት አላህ አድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።